የአድዋ ድል በዓል ጀግናው የኢትዮጵያ አርበኛ አንድ ቀን ባልበለጠ ጊዜ ውስጥ የጣሊያን ቅኝ ገዢ ወራሪዎችን ድል ከነሳ በኋላ ከምሽቱ 4 ሰዓት ገደማ የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ በመቆም "አባቶይ፣ ንቀውን የመጡ የሀገራችንን ድንበርና ልዕልና የደፈሩ የአውሮፓ ወራሪዎችን እንድናሸንፍ ስለረዳህን እናመሰግናለን" ብለው ለኢትዮጵያ፣ ለአፍሪካና ለዓለም ጥቁር ሕዝቦች የተዋደቁበት የድል በዓል ነው። ይህንንም ተከትሎ "አድዋ ለኢትዮጵያውያን ህብረት፣ ለአፍሪካ የነጻነት ጮራ" በሚል መሪ ሀሳብ 126ኛውን የአድዋ ድል በዓል የሚዘክሩ ጥናታዊ ጽሑፎችና ውይይት በባህልና ስፖርት ሚኒስቴር አዘጋጅነት ተካሂደዋል። በዕለቱም እኛ ኢትዮጵያውያን በየጊዜው በየዘመኑ የሚገጥሙንን ፈተናዎችና ተግዳሮቶችን የአድዋን ተምሳሌትነት በመውሰድ በጽናትና በአንድነት ልናሸንፍ ይገባል ሲሉ የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ተናግረዋል።
ያኔ የነበሩ ጀግኖች አባቶቻችን የውጭ ጠላት ድንፋታና ፕሮፓጋንዳ እንዳልበገራቸው፣ ወሬና አሉባልታም እንዳልነጣጠላቸው፣ ረሃብና ጥም ለሀገራቸው መስዋዕት ከመሆን እንዳላገዳቸው ሁሉ ዛሬ የእነርሱን ታሪክ የተረከብን ኢትዮጵያውያን ለሚገጥመን ጥቃቅን ተግዳሮቶች ሳንንበረከክ የድል ታሪካቸውን ጠብቀን እኛም ደግሞ በተራችን እንደነሱ ዘመን ተሻጋሪ ታሪክ ሰርተን ለማለፍ ቆርጠን ልንነሳ ግድ ይለናል።
ድሉን አስመልክቶም ጥናታዊ ጽሑፋቸውን ያቀረቡት ኮሎኔል መስፍን ለገሰ የአድዋ ድል በዓል የውጫሌ ስምምነት አንቀጽ 17ን ተከትሎ በኢትዮጵያ ላይ የተቃጣውን ሴራ ለመመከት የሀገርን ሉዓላዊነት ለማስጠበቅ የተደረገ የጀግንነት ተጋድሎ መሆኑን አስታውሰዋል።
የውጫሌው ስምምነት ይህ አንቀጽ በአንድ በኩል አማርኛው ቅጂ ለኢትዮጵያ የውጭ ጉዳዩን በተመለከተ የምርጫ ነጻነት የሚሰጥ ሲሆን፣ በኢጣሊያ ቋንቋ የተጻፈው ቅጂ ግን የኢትዮጵያን ሉዓላዊነትና ልዕልና መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን የሚነካ ነበረ። ይህንንም የተረዱት አጤ ምኒልክ ውሉ እንዲስተካከል ቢጠይቁም የሚሰማ በመጥፋቱ ውሉን መሰረዛቸውን በይፋ አስታወቁ። የውሉ መሰረዝ ሊያመጣ የሚችለውን መዘዝም ቢያውቁም የኢትዮጵያን ክብርና ነጻነት አሳልፈው መስጠት ስላልፈለጉ ለሚመጣው ነገርም ዝግጅት አድርገው ነበረ። ኢትዮጵያውያን በሉዓላዊነታቸውና በብሔራዊ ጥቅማቸው የማይደራደሩ፣ ጥቅማቸው ከሚነካ ማንኛውንም መስዋዕትነት የሚከፍሉ ሕዝቦች መሆናቸውን እቴጌ ጣይቱ በአንድ ወቅት የተናገሩትን ማሳያ አድርጎ መውሰድ ይቻላል። እቴጌ ጣይቱ በኢጣሊያን ጥጋብ ተናደው "እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን አገሬ እንደዚህ ያለ ክብር የሚነካ ዘለፋ ከምትሸከም ጦርነትን እመርጣለሁ። እግሩን ለጠጠር ደረቱን ለጦር አስጥቶ፣ ደሙን ለሀገሩ ፍቅር አፍስሶ፣ ለአፈሩ ክብር ለብሶ እሱ ወድቆ አገሩን የማያቆም እዚህ ያለ እንዳይመስልህ። ኢትዮጵያዊን ባታውቀው ነው እንጂ ለሀገሩ መሞት ማለት ለአበሻ ጌጡ ነው" ብለው መልስ ሰጥተዋል።
ነጭ ለመግዛት ጥቁር ለመገዛት ወስኖ በነበረበት በዚያን ወቅት ጀግኖች የኢትዮጵያ አርበኞች በዓለም ላይ ለሚገኙ ጥቁር ሕዝቦች እኩልነት፣ በአፍሪካ ለሚገኙ ጥቁሮች ነጻነት የተከፈለ የደም ዋጋና ዓለም አቀፋዊ ድል መሆኑን የተናገሩት ደግሞ በተመሳሳይ ጥናታዊ ጽሑፋቸውን ያቀረቡት ፕሮፌሰር ባህሩ ዘውዴ ናቸው።
የአድዋ ድል ሲመጣ ይሄን ኢትዮጵያን ከኢትዮጵያ ጋር አንድ የመሆን፣ ከኢትዮጵያ ጋር አጋርነት የመፍጠር፣ ኢትዮጵያ የእኛ ነች የማለቱ እንትን ከፍተኛ ደረጃ ደረሰ። ምክንያቱም ትልቅ ክስተት ነበረ። ክስተትነቱ ምንድን ነው? ቅኝ አገዛዝ የመላ አፍሪካ ዕጣ ፈንታ ነው ተብሎ ተደምድሞ ነበር። ነጭ ለመግዛት ጥቁር ለመገዛት ነው የተፈጠረው የሚል ነበር ድምዳሜው። ያንን ሻረ አድዋ፣ ያንን ሻረ፣ መሆን እንደሌለበት አበሰረ። ሌሎቹም ለካ እኛም ነፃ መውጣት እንችላለን ወደሚለው ድምዳሜ ደረሱ ማለት ነው። ሁለተኛ፣ የሚኒሊክና የኢትዮጵያ ዝና በጥቁር ዓለም ተናኘ። ዳግማዊ ምኒልክ የጦርነቱ ጦር መሪ በመሆናቸው ኢትዮጵያ ደግሞ የዚህ ባለድል በመሆኗ የሁለቱ ስም በጣም ከፍተኛ አድናቆትና ሞገስ አገኘ።
በተጨማሪም የሀገር መከላከያ ሰራዊት አሁን ላይ ላለበት ቁመና ሳይቀር የአድዋ ድል የስነ ልቦናና የጀግንነት ተሞክሮ ስንቅ መሆኑንም በውይይቱ ላይ የተሳተፉት የሰራዊቱ አባላት ተናግረዋል።
የከበባና የቆረጣ ውጊያን የአድዋ አርበኞች ነበሩ ያስተማሩን። በእንደ አማራም ሸዊቶ እና በአድዋ አካባቢ ሲደረጉ የነበሩትን ውጊያዎች ማየት ይቻላል። እየከበቡ እየቆረጡ ድል ነስተዋል ማለት ነው። ሶስተኛው military deception ነው። Decept ያደርጉ ነበር አርበኞቻችን ጠላትን እና intelligence የመረጃ ስራ በደንብ እየተሰራ ለድል በቅተናል። አራተኛው ክቡር ኮሎኔል እንዳነሱት ቆራጥነት፣ ጀግንነትና የአልሸነፍ ባይነት ስነ ልቦናን ከአድዋ ድል ወርሰናል። ዛሬ ያለው የሀገር መከላከያ ሰራዊት በዚህ ስንቅ ነው የሚዋጋው። በዚህ ስንቅ ነው የሚዋጋው። ባለ ታሪኮች ናቸው። ታሪክ አቆይተውልናል። ሀገር አቆይተውልናል። እኛም የምናስረክባት የተከበረች ኢትዮጵያን ማቆየት አለብን። በዛ መንፈስ ነው ስራችንን የምንሰራው ማለት ነው።
126ኛው የአድዋ ድል በዓልም አድዋ ለኢትዮጵያውያን ህብረት ለአፍሪካ ነጻነት ጮራ በሚል መሪ ሀሳብ በተለያዩ ዝግጅቶች እንደሚከበር ተጠቁመዋል።